የሴጣን ልጅማ አልወልድም፣ አስወርደዋለሁ።
አስወርደዋለሁ። ቆይ ምን
ሰላም የተወደዳችሁና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ይህም በጽናት ክፍል 31 ነው የመጣሁት ማለት ነው። በባለፈው ክፍል እያየነውና የተመለከትነውም ጽናት እርጉዝ እንደሆነችና ከኪራ ጋርም እየተጨቃጨቁ ነበረ የተመለከትነው። ከዛም ኪራም ወደ መጠጥ ቤት እንደሄደ ነበር ቪዲዮ ያቆሙ። ዛሬስ ምን ተከሰተ፣ ምን ተከናወነ የሚለውን የምናይ ይሆናል ማለት ነው። እናም ጽናት ዛሬ ከክፍሏ ገብታ እያለቀሰች እና ደብሯትም ነበረ። ከዛም ቤቲ ትመጣለች። ምን ነው በሰላም ነው ያለቀሽው? ያ በሽተኛ አባትሽ ሞተ እንዴ? በማለትም ትነግራታለች። ከዛም ጽናትም በአባቴ ላይ አትምጪ በማለትም በመናደድ ልታንቃት ትላለች። እንዴ አታውቂኝም እንዴ ቤቲ እኮ ነኝ፣ ምን ነው በሰላም ነው ስትላትም ልረፍበት ነው ምልሽ፣ አትጨቅጭቂኝ፣ እኔ ብዙ ነገር ተስፋ ቆርጫለሁ እንዳታናግሪ ስትላትም ቤቲ ነገሩ አልገባትምና ከመናደድ ወደ ኋላ አላለችም። እናም እኔ አሁን ብዙ ነገር ተደበላልቆብኛል ውጭልኝ ስትላትም እምቢ አለች። ከዛም ጽናትም እንኳን ልለጠፍበት ይቅርና አግቢው ብባል እንኳን አላገባውም በማለት ስለ ኪራ ስትናደድበት ትታያለች። ከዛም ቤቲም አንሶሽ ነው አያደርገውም፣ ሲጀመር አንቺ ካልወጣሽልኝ እኔ ልውጣልሽ፣ ሲጀመርም የሰይጣን ለሰይጣን ነው እንጂ የሚሆን በማለትም ተናዳ ጥላት ትሄዳለች። ከዛም ቤቲ ነገሩ አልገባትምና ምንድን ነው የተፈጠረው ነገር? ያቺ ነፈዝም የለችም። በጽናትና በኪራ መካከል ምን የተፈጠረ ነገር አለ? ሰይጣን ካልሾማ ሰይጣን ምን እንደሚመስል አሳይሻለሁ በማለትም ቤቲ ትፎክርባት ነበር። በሌላ በኩል ደግሞ ኪራ እናቱን እያወራ ነው ከመጠጥ ቤት በመሆን ስለ እናቱም ለምን ፈጠርሽኝ እኔ እኮ አረባም በማለት ስልክ ሲያወራም ነበር። ከዛም ልምጣ ወይ በማለታቸው ነው መሰለኝ አይ አትምጪ እኔ ደህና ነኝ ሲል ነበር። ከዛም በመቀጠል ናሆምም ይመጣል። ምን ሆነ ነው እዚህ የተቀመጥከው? በሰላም ነው ለምን መጣህ ብሎ ሲጠይቀውም አይ ደውለውልኝ እኮ ነው ብቻውን እየጨበሰ ነው ብለውኝ ነው የመጣሁት። በሰላም ነው ወይ? ለምንድን ነው እንደዚህ የሆንከው? ብሎም ሲጠይቀው ጽናትን እንዳስከፋትንና በጽናት ላይ ብዙ በደል እንዳደረሰባት ይታያል። እናም ነገሩ አልገባውምና ለምን ነው ጣቢያ የምትቀላቀል የሆንከውን በግልጽ ንገረኝ፣ እኔ ጓደኛህ ነኝ ሲለውም ጽናትን መታዋት ነበር ያለ። ከዛም ለምን ትመታታለህ ለምን ሲለውም ለአንተ እኮ ብዙ ነገር ሆናላለች፣ አንተ ለምንድን ነው ደጋግመህ ጽናትን የምትበድላት? እሷ እኮ ሰርታ ለመለወጥ እንጂ 10 ጊዜ ለመደብደብ አይደለም የመጣችው ብሎም ሲነግረው ኪራ ጸጸት ተሰማውና ይበልጥ ጸጸት እንዲሰማኝ አታድርገኝ፣ ካዘንክላት ሂድና ተንከባከባት እያለም እንዲሁም አምቡላንስም ጥራላት እያለም ያፌዘው ነበር። በሌላ በኩል ደግሞ እምሩና ጽናት ተገናኝተዋል። ጽናት እያለቀሰች ነበር እምሩ ያየቻት። ከዛም ምን ሆነሽ ነው ጽናት እያለቀሽ እኮ ነው ምን ሆነሽ ነው ብላም ስትነግራት ጽናትም እንደ ከፋትና ተስፋ እንደቆረጠችም ነገረቻት። ምንድን ነው ያስጨነቀሽ ነገር ንገሪኝ፣ እኔ እኮ ታማኝ ጓደኛሽ ነኝ። ዛሬ የሆንሽውን ካልነገርሽኝ ታማኝ ጓደኛ ልሆን አልችልም በማለት ስትነግራት አጣብቃም ስትይዛት ሁሉን ነገር እንድትነግራት ተገዳለች። ጽናት የሆነው ከባድ ነው እያለችም የ3 ወር ከ15 ቀን እርጉዝ እንደሆነች ነገረቻት። እምሩም ይሄን ነገር ማመን አልቻልኩም፣ በየትኛው ታሪክ ነው እንዲህ ሊሆን ይችላል መቼ ብላ ስትጠይቃትም የአንድ ቀን ምሽት ስህተት እንደሆነና ተደፍራ እንዳረገዘችም ነገረቻት። ታዲያ ማን ነው አባቱ ከዚህ ነው ስትላትም አዎ አባቱ ኪራ ነው፣ አንድ ቀን መሽቶ ሲገባም እየደበደበኝ ነበር የደፈረኝ ስትላትም እምሩ ደነገጠች። ከዛም ምን ማድረግ አለብኝ ይሄን ነገር ኪራ ያበላሸውን ነገር እኔ ማስተካከል አለብኝ እያለች ሶሲ ስትሄድ ሌላ ዳ ምን አይነት ጣጣ ነው እያለችም ከራሷ ጋር ታወራለች እምሩ። ከዛም ኪራ ይመጣና ሰላም ሳይላትም ይቀመጣል። ዛሬ ሰላም አትለኝም እንዴ ብላ ስትነግረው ጽናት ምን እንዳለች ታውቂያለሽ? አንተ ችግር መፍጠር እንጂ ችግር ማስተካከል አትችልም፣ አንተ ራስህ ችግር ነህ አለችኝ ሲልም ይነግራታል። ከዛም እምሩም እንዴ ምን ሆና ነው ዛሬ ለምንድን ነው እንደዛ ያለችህ? ከሌላው ቀን የተለየ እኮ ብዬ እንጂ ሁሌም እኮ እየበደልካት ነው ስትለውም ኪራም ጸጸት እንደተሰማውና እንደበደላትም ሲናገር ከዛም ጽናት የታለች ሲልም ተኝታለች ብላ ስትመልስለትም አዎ ትረፍ፣ ከኔ ክፍል አንቺ ተኚ፣ እኔ ደግሞ ከዚህ እተኛለሁ በማለት ሲነግራት እሷ ደግሞ የተፈጠረውን ነገር ነግራኛለች። እሷም ስትነግረኝ ኪራን እንዳትጠየው አደራሽን በማለት ነው የነገረችኝ። እናም ታስተካክሉታላችሁ፣ ማስተካከል ትችላለህ በማለት ለኪራ ስትነግረው እሱ ደግሞ እኔ ገንዘብም ይሁን ብዙ ነገር እክሳታለሁ በማለት ይነግራታል። ከዛም መምህሩ ክብር እኮ በገንዘብ አይመለስም ስትለውም ንገርኝ የምክስበትን ሲልም እሷም ደግሞ ኪራ ስለሰከረ አይተው አሁን ተኝታል፣ ነገ እናወራበታለን በማለትም ትነግረዋለች። በሌላ በኩል ደግሞ ጽናት ሌሊት ተነስታ ውሃ እየጠጣች ነው። እናም ደግሞ ስለ ኪራ ሁሉን ነገር ታስባለች። አሁን ደግሞ የት ሄደ ስትል እንደገና እንዴ ምን አገባኝ እኔ የትም ይሄድ የት በማለትም እናም ስለ እርግዝናዋም እየዳሰሰች ሆዷን አንተ ደግሞ ትረብሸኛለህ እንዴ እኔ እንዳለህ እያወቅኩኝ ስለሆነ ነው እንዴ እንደገናም ጸባይህ ደግሞ አባትክን ነው የሚመስል እያለችም እንግዲህ ከራሷ ጋርና ከልጇ ጋርም ታወራለች። እናም አንዳንድ ጊዜ ደግሞ ልጅ የእግዚአብሔር ስጦታ እንደሆነ እንደገናም ስራ ብቻ ነው ህልሜ በማለትም ከራሷ ጋር ድብልቅልቅ ያለ ስሜት ይታይባታል። በሌላ በኩል ደግሞ እምሩ በጧት ተነስታ ቤቱን እያጸዳዳች ነው። ከዛም ጽናት እንዴ በጧት ነው እንዴ ተነሳሽው ስትላትም አዎ አሁን እኮ እረፍት ያስፈልግሻል፣ ለጽንሱም ለአንቺም እረፍት አድርጊ ስትላትም ይበልጥ ድክመቴን አትንገሪኝ በማለትም ትነግራታለች። በሌላ በኩል ደግሞ የአባት ስልክ ይደውላሉ። ከዛም አባቴ አባቴ ነው ምን ልበለው በማለትም አይ ችግር የለውም አናግሪያቸው፣ አባትሽ እኮ ቅን ልብ ስላላቸው ምንም አይሉም፣ ዝም ብለሽ አውሪያቸው በማለትም ትነግራታለች። ከዛም ጽናትም ወደ ክፍል በመሄድ ስልክ ስታወራም ከሰላምታ ልውጥ በኋላም ደህና ነሽ እንዴት ነሽ ሲሉም ቆይተውም ህልም እንዳዩና ህልሙም ጠመንጃ ለኪራ እንደሰጧቸው ይናገራሉ። ከዛም ጽናትም እንዴ ሊሆን አይችልም አይሆንም በማለትም ትናገራለች። ከዛም እምሩ ደግሞ ምነው ቆየሽ እኮ ምን ነው በሰላም ነው ስትላትም አይ አባቴ እኮ ጠመንጃ ለኪራ ስሰጠው አየሁታ ስትነግራትም ከዛም እምሩም ደግሞ እኔ አላምንም፣ wow ጠመንጃ እኮ ወንድ ልጅ ነው ማለት ነው፣ እናም ወንድ ልጅ ልትወልጅ ነው ስትላትም እንዴ አይሆንም ይወለድ አይወለድ ላልታወቀ ልጅ ስትልም እምሩ ደግሞ ምን ማለት ነው ይሄ ደግሞ ምን እያልሽ ነው ስትላትም እኔ ያለ እናት አደግኩኝ ልጄ ደግሞ ያለ አባት እንዲያድግ እኔ አልፈልግም፣ ብቻ የተደበላለቀ ስሜት ይሰማኛል ስትላት፣ ከዛም በመቀጠልም ቤቲ ትመጣለች። እናንተ ምን ሆናችሁ ነው? ትናንትና መጥቼ ብርድ ሲበርደኝ ሲያመሽ ለምን በሩን አልከፈታችሁልኝ? በማለት ትናገራለች። አሁኑን ደግሞ እምሩ ነሽ የቤት ሰራተኛ የምትመስይው፣ ጽናትማ ስራውን እኮ ጥለዋለች በማለትም ስትናገር እምሩ ደግሞ ምኑ ላይ ነው ጥፋቱ? እኔ እየሰራው ጽናት ብታርፍ ስትልም አዎ ንግስት እኮ ነው የምትመስለው ስትልም ንግስት ለመሆን ሌላ አይጠበቅባትም ሌላ ምክንያት አላት በማለትም ስትናገር ጽናት ግን ፈርታለች። ሁሉን ነገር ልትናገር ነው በማለትም እምርምሩን ነበር የምታይ። ከዛም ባሌ የት ነው ያለው? ሳሎን ላይ ደግሞ ተኝቶስ ወገቡ ሊሰበር ነው እንዴ? ለምንድን ነው እዛ ላይ ያደረው? በማለትም ስትናገር ተናዳም ትነሳለች። ወደ ኪራም ትሄዳለች። ኪራንም ምን ሆነ ነው እዚህ የተኛው በማለትም ስትነግረውም ያቺ ጽናት እኮ ትረፍ ብዬ ነው ሲልም እንዴት ምን ማለት ነው ጽናት ስትልም እሱም ደግሞ አይ እምሩ ማለቴ ነው ሲልም ትናንት እኮ መጥቼ ብርድ ሲበርደኝ አመሼ አልከፍትልኝ ብለው ስትልም እሷ እኮ በር ያልከፈተችልሽ ደክሟ ስለተኛች ነው በማለትም ሲመልስላት፣ እሷ ደግሞ ልትከላከልላት ነው፣ ልትቆረቆርላት ነው ወይ ጉድ በማለትም ጭቅጭቋን ትጀምራለች። ከዛም ኪራም ጭቅጭቋ እንዳስጠለውና ማረፍ እንዳለበት ሲነግራት እሷም ተናዳ ትወጣለች። በሌላ በኩል ደግሞ አንተ ሰካራም ትለዋለች እምሩ። ምን ሆነ ነው ምናምን እያለችም እየተቀላለዱ እያለ ከዛም እምሩ የታለች ብላ ስትነግረውም እምሩ ሄዳለች በማለትም ይመልስላታል። ከዛም አዎ እንደውም እንኳን ሄደች ሁሉን ነገር ጽናትንና አንተን ላወራችሁ እፈልጋለሁ በማለትም እምሩና ጽናት እንዲሁም ኪራም በአንድ ላይ ተቀምጠው ሳለ ሁሉን ነገር ስለተፈጠረውም ነገር መፍትሄ ለመፈለግ ሁለታቸውንም በአንድ ላይ አስቀምጣ ለማውራት ብትሞክርም ኪራ ግን እኔ ጥያቄ አለኝ ከዛ በፊት በማለት ጀመረ። ከዛም ጽናት ግን ልጁ የኔ ነው በማለትም ይጠይቃታል። ምን ማለት ነው ልጁ የኔ ነው የምትለው ስትለውም እንዴ ሁል ቀን እኮ እየወጣሽ እኔ ምን ላድርግ የሌላ ከሆነ ብዬ ነው በማለትም ይመልስላታል። ከዛም ጽናትም በመናደድና ሁሉን ነገር መቋቋም ባልቻለችበት መንገድ ለምንድን ነው እንደዚህ የምትለው ልጁ እኮ ያንተ ነው በማለትም ስትመልስለት እሱ ግን የጠረጠረው ናሆምን ነው። ከዛም ጽናትም እንዴ የጠረጠርከኝ በጓደኛ ባልሆነ ስትልም እና እኔ ምን ላድርግ? አዎ እሱ ሊሆን ይችላል። እሱ ከሆነማ ሄደሽ ይንከባከብሽ በማለትም ይነግራታል። ምን አለበት ከአንተ ሳይሆን ከሱ ቢሆን በማለትም ስትናገር እሱም በንዴት አላውቅልሽም፣ የልጅሽን አባት በጊዜ ፈልጊ፣ እንኳን አንቺ ከገጠር መተሽ ይቅርና ያቺ ሶስናም ከስቴት መታ አልሸወደችኝም በማለትም ኪራም ሲናገር ጽናትም ንዴቷን መቋቋም ሲያቅታት በጥፊ ትለዋለች። ከዚህ በኋላ በጥፊ አትምቺ ነው ምልሽ በማለትም ይመልስላታል። እናም ስትናደድም ጽናትም አስወርደዋለሁ እንደውም አስወርደዋለሁ እያለችም ስትፎክር እንግዲህ ከወደ ውጭ ቤቲ ወደ ቤት ልትሄድ ስትል ናሆም ያገኛትና ምን ሆነሽ ነው የደበረሽ? አይደብርሽ፣ ደብሮሽ እንድትመለሽ አልፈቅድም፣ እኔ ኪራንና አንቺን አግባባችኋለሁ በማለትም መልሷት ነበር። እናም እየተከራከሩ እያለ ጽናትም በመናደድና በመበሳጨት ይሄን ልጅ አልወልደውም አስወርደዋለሁ እንጂ የሳይጣን ልጅ አልወልድም እያለች ባለችበት ነበር ቤቲና ናሆም ከወደ በር ወደ ቤት ሲገቡ ያዩቸው። ከዛም የምንድን ልጅ ነው ለምኑ ነው እያለች ቤቲ ነበር ቪዲዮ ያቆመው። ስላዳመጣችሁኝና ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ቻው ቻው።